የሰው ቃርሚያ ጾልሎት አላል ቅጽ 4 በመልአከ መንክራት ግርማ ወንድሙ የተዘጋጀ ድንቅ መጽሐፍ።
ምዕራፍ 4። የኛ የሰኔ ወር ዛሮች። ቀንና ወርን ዘመንንም ዓመትንም በጥንቃቄ ትጠብቃላችሁ። ገላትያ 4:10። በሀገራችን ኢትዮጵያ የሰኔ ወር ከሰኞ ጋር ሲገጥም ለመሪዎች፣ ለሕዝቦችና ለሀገር ከፍተኛ የሆነ ለውጥ ያስከትላል በማለት ከዛር ትንበያ ጋር በተያያዘ ሟርት ሆኖ ያገለግላል። ተሙዝ ለእስራኤል 10ኛው ወር ሲሆን የኛም 10ኛው ወር ሰኔ ነው። ጌታ እግዚአብሔር እንዲህ ይላል፣ በዚያ ቀን ነገር ወደ ልብህ ይገባል፣ ክፉ ሐሳብንም ታስባለህ። ሕዝቅኤል 38:10። ተሙዝ አሉታዊ የሆኑ ክፉ ባህሪያቶችንና አስተሳሰቦችን በሰው ሕይወት ውስጥ የሚያስቀምጥ በመሆኑ በዚህ ወር ብዙ ሰው ራሱን ያጠፋል የሚል የመንፈስ ጫናን አእምሮ ላይ ያሳድራል። እንዲሁም ሰው ራሱን የሚያጠፋበትን መንገድ በመጠቆም ለአሟሟቱ ስልትን በማዘጋጀት ባህር፣ ገደል፣ መርዝ በመታነቂያ ገመድና በሚበር መኪና ምርጫ አድርጎ ያቀርብለታል። በዚህ ሁኔታ ውስጥ ሰው ውስጡን በማድመጥ መጨነቅ፣ መደንዘዝ፣ መፍዘዝ፣ ተስፋ መቁረጥና የአእምሮ መዛባት እንዲጨምር አድርጎ የሞት ውሳኔ ላይ ያደርሳል። በእስራኤላውያን ሕዝብ ዘንድ የተሙዝ ወር ሐዘን፣ ለቅሶ፣ ንዴት፣ ብስጭትና በቀላሉ መከፋት የሚበዛበት ሲሆን የአለባበስ መዝረክረክ፣ ጺም አለመላጨትና ሰርግ አለመኖሩ የበለጠ ወሩን አጨላሚና አጨንጋፊ ያሰኘዋል። ይህ ወር ወጣቱን ትውልድ ከሱስ ልክፍት ጋር በማቆራኘት ልጆቹን ግራ አጋቢ አድርጎ የወላጆችን ሕይወትና ኑሮ ያሰቃያል። ምክንያቱም ተሙዝ ለጣዖት የተሰጠ ወር ነው። ይህ ወር ሰውን በመንፈስ ለማቆራኘት፣ ለማዋረስና የጦስ አዙሪት ለማከናወን የሚመች፣ ለምትሃተኞችና ለአስማተኞች የሚያግዝ ነው ተብሎ ይነገርለታል። እውነተኛ አማኞች የጸሎት ሥርዓት እንዳያደርሱ የሰውነት ኃይልን በማድከም አምልኮትን፣ ምስጋናንና አስተብርኮት እንዳይፈጽሙ የሚጫን የመናፍስት አዚም ነው። በተሙዝ ወር ቅዠት፣ መባነን፣ ከእንቅልፍ ሳይነቁ በደመነፍስ መጓዝና መሄድ የተለመደ ሲሆን የልክፍቱ ኃይልም በእንቅልፍ ልቦና ተነስቶ ሰውን ማነቅ፣ መያዝና መደብደብ የመሳሰሉት ክስተቶች ይታዩበታል። አንዳንድ ጊዜ ከእንቅልፉ ሳይነቃ በር ከፍቶ ሊወጣ ይችላል። ነገር ግን ከዚህ አዚም ሊነቃና ሊቆም የሚችለው የቀዘቀዘ ውሃ ሲነካው አለያም ደግሞ ከሌላ ነገር ጋር ሲጋጭ ብቻ ነው። ይህን ልክፍት ከባድ እንዲሆን ያደረገው ደግሞ በዚያ ወቅት በቤተ መንግስቱ ውስጥ የነበረው ትልቁ እርኩሰት ነው። ጥንት በሰለሞን ዘመን ሁለት የአይሁድ ደብተራዎች ወደ ኢትዮጵያ እንደገቡ ይነገራል። አንደኛው የቅድስና ደብተራ ሲሆን ሁለተኛው ደግሞ የክፉ መናፍስቶች ጎታች ደብተራ ነው። በአብዛኛው በእስራኤል ውስጥ ያሉት ራቢዎች በገድ ቆጠራ ወይም በአውደ ነገስቱ ደብተራዊ አካሄድ የምትሃት ኑሮ ውስጥ የተደባለቁ በመሆናቸው መናፍስቱ ምን ያህል የተዛመደ የጣዖት ጉዞና የዘር ልክፍት ሆኖ ሲወራረስ እንደመጣ ያስገነዝበናል። በኢትዮጵያም የሰኔ ጣዖትና የሸርጣን ኮከብ ቆጠራ ከሰኔ ይጀምራሉ። በዚህ ወቅት በተለያዩ ቦታዎች ዛሮች ይገበራሉ፣ ይወደሳሉ፣ ይመሰገናሉ፣ በረከት ይለመናሉ። ስም ያልተሰጣቸው ዛሮች የክብር ስም በመሰየም ይሾማሉ። ባደሩበት ሰው ላይም እስከሚቀጥለው ዓመት ድረስ የጠባቂነት የውቃቢ ንግስና ክብር ይሰጣቸዋል። በተጨማሪም የተሾሙት ዛሮች በዓመት 4 ጊዜ የመታሰቢያ ግብር በማብላት በዘመን መለወጫ መስከረም፣ በጥቅምት፣ በህዳርና በታህሳስ የክብር ድግስና የአምልኮት ልመና ይደረግላቸዋል። ሌላው የሚገርመው ደግሞ በክረምት ወራት የሚለመልሙትን ሰብሎች ጠብቅ ተብሎ አደራ ስለሚሰጥ መንፈሱ ራሱ ቡዳ በመሆን ሰብሉ ተፈጥሯዊ የሆነ ሂደቱን ጠብቆ እንዳይገኝ የእህሉን ወዝ የተፈጥሮ ጣዕም በማሳጣትና ፍሬውንም በረከተ ቢስ በማድረግ ያልተጠበቀ ሰብል እንዲሰበሰብ ያደርጋል። በዚህም የተነሳ የዓመቱን ቀለብ ይፈታተናል። አንዳንዶች ግን ጣዖትን እስካሁን ድረስ ስለለመዱ ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ይረክሳሉ። አንደኛ ቆሮንቶስ 8:7። የሰኔው ሸርጣን ከተሙዝ መናፍስት ጋር ያለውን ቁርኝት ስንመለከት ብዙ የሚያመሳስል ነገር አላቸው። በዚህ ወር የገባው የዛር ልክፍት እንደ ተሙዝ የሚያስለቅስ ሲሆን በአብዛኛው ከዚህ መንፈስ ጋር የሚወለዱና የሚጸነሱትን ልጆች አብሯቸው በመወለድ ዘመናቸውን ሁሉ ገደቢስና ከሕይወታቸው ለቅሶ እንዳይርቅ በማድረግ በረከት፣ ፍቅር፣ ተስፋና ራዕይ አሳጥቶ ኑሯቸውን ይፈትነዋል። ሸርጣን ራሱን ችሎ የኮከብ ቆጠራ ውስጥ በመግባት ከሰኔ ጀምሮ ለሚወለዱ ልጆች የተሰጠ ገድ እስከ መሆን ደርሷል። ከዚህም የተነሳ ትውልዱ ይህንን የኮከብ ቆጠራ የጥንቆላ መንገድ እንደ አንድ ሳይንሳዊ ዕውቀት በመቁጠር ሳያውቀው ከዚህ መንፈስ ጋር ተቆራኝቶ ከእምነት ጎዳና እየወጣ ይገኛል። መንፈሱም ይህን የተመቻቸ አጋጣሚ በመጠቀም በትውልዱ ላይ የገደቢስነት ባህሪያትን በስፋት ለማስያዝ የለቅሶ፣ የዕድል ማጣትና የእንባ ኑሮን እንዲኖር በማድረግ ስራውን በተሳካ መንገድ ይሰራል። ሸርጣን የሚባለው ኮከብ በመሬትና በከዋክብት መስተጋብር በፀሐይ ዑደት አማካኝነት የሚፈጠር ሲሆን ሸርጣን የሚለው ስያሜ የባህሪ የግብር ስሙ ነው። መጠሪያውንም ያገኘው የአካል ቅርጹ የተወላገደና የተጣመመ ከመሆኑ ጋር ተያይዞ በባህር ውስጥ የሚገኝ ጊንጥ መሳይ ፍጡር በመመሰሉ ነው። ካንሰር የተባለበት ዋናው ምክንያት ደግሞ ከያዘ የማይለቅና በሰብአዊው ፍጡር ላይ የመቆራኘት ባህሪው ከባድ ጫናን ስለሚያሳድር ነው። የካንሰር ኮከብ ያለው ሰው አኩራፊ፣ ስግብግብ፣ አምልኮትና ፍቅር የሌለው፣ ጠበኛ፣ ድብርታም፣ ሸማቂ፣ ቂመኛ፣ ግልፍተኛ፣ ሌላውን የሚጎዳ አይነት እንዲሆንና ደም ሲፈስ የሚረካ፣ በቀለኛ፣ በትንሹ የሚገነፍል፣ ሕይወት ማጥፋት የሚወድ፣ ራሱን ጀግና አድርጎ የሚቆጥርና ኩፍስ ሰው ያደርገዋል። የሰኔው ሸርጣን ቀልብን ዋዣቂ በማድረግ የሰውን ሕይወት እንዲመሰቃቀልና እንዲጎዳ ያደርጋል። ሸርጣን ኢትዮጵያዊነትን ፍቅር በማሳጣት እድሉን አወላግዶ ተስፋውን አቋርጦ የመሪዎቹንና የአባቶችን ሕልውና እየተፈታተነ የእምነት ዋጋቸውን አሳጥቶ የማንነት ባህሪያቸውን በውሸተኝነት እየተካ ግልብጥብጥና እምነት አልባ ሰዎች እንዲሆኑ አድርጓቸው መናፍስታዊ ጥላውን በመጫን ከእምነትና ከታሪካዊ እውነታ ሲለያየን ኖሯል። የሸርጣን ኮከብ የተቆጠረለት ሰው ዓመት በመጣ ቁጥር እየፈራና እየደነገጠ የኮከቡን ገጽ በመጠበቅ ሰኔን በስጋት እያየ የሚጨነቅና የክፉ መናፍስት ችግር የመፍጠር ምልክቶችን ከስነ ልቦናቸው ጋር በማያያዝ አደጋ እያደረሰበት ኑሮውንና ሕይወቱን በጠላትነት ይጎትተዋል። ከዚህም የተነሳ መፍትሄው የጥንቆላ መንገድ እንደ አማራጭ ሁኔታ ይቀበለዋል። እንዲሁም በሸርጣን ኮከብ እድላችሁን ያስቆጠራችሁ ትውልዶች ሰኔዎች በየጊዜው የሚያደርስባችሁን የሕይወት ጫና ስትመረምሩት የሚወስዳችሁና የሚያመላክታችሁ ከጊዜ፣ ከቤተሰብ ውርስ፣ መናፍስት፣ ከራስ ባህሪ ክፉ ፍላጎትና መሻት ጋር ከግል ስሜትና ከማህበራዊ መስተጋብር ግንኙነት ላይ የሚያመጣውን ጠንቅ በመለየት አቅም በማጣት እንደምትፈተኑ እርግጥ ነው። ሰኔና ሰኞ በህብረተሰቡ ውስጥ የራሱ የሆነ መናፍስታዊ የጥፋት ገጠመኝን በየጊዜው በመጠበቅ የሚከሰቱትን ነገሮች ከሟርት ፍልፈላ ጋር መጠበቅ የተለመደ የእኛም ባህል ሆኖ መኖሩን በ2012 በሰኔ ወር ላይ በገጠርና በከተማ የደረሰው የግድያ፣ ንብረትን የማውደምና ሰዎችን የማድሄት ክፋት ወቅቱን ጠብቆ መከሰቱ የመናፍስቱን ዓለም የሟርት አሰራር አዎንታዊ ማረጋገጫ አስገኝቷል። ብዙ ሀብትና ንብረት ተቃጥሏል። ከተማዎች በአንዳች ድንገተኛ መቅሰፍት በሚመስል መልኩ ጋይተዋል። መኖሪያ ቤቶች ከነሙሉ ንብረታቸው ወድመዋል። ሆቴል ቤቶች፣ የመኝታ ክፍሎች፣ ብዙ ተሽከርካሪ የግልና የመንግስት የድርጅት መኪናዎች ነደዋል። ሰዎች በብሔራቸው በሃይማኖታቸው እየተለዩ በስለት፣ በባንጋ፣ በሜጫ፣ በፋስ መጥረቢያ ተጨፍጭፈው ተገለዋል። አብያተ ክርስቲያናትም ተቃጥለዋል። ጌታ መሠዊያውን ጠላ፣ መቅደሱንም ጠላ።
የአዳራሾችንም ቅጥር በጠላት እጅ አሳልፎ ሰጠ። ሰቆቃወ ኤርምያስ 2:7። ሰኔ ሲገባ የገበሬው ቤት ዘር አልቆ ጎተራው የሚደነግጥበት፣ ከማጀቱ የምግብ እህል የሚያንስበት፣ ያለውን በትኖ የሚሳቀቅበት ወር ስለሆነ የመናፍስቱ በረከት የመክፈፊያ ጓዳውን ጎተራውን የሚያራቁትበት አድርጎ ኑሮውን ይፈታተነዋል። ከዚህም የተነሳ ለዛሮችና ለባለ ውቃቢዎች ገበሬውና ቤተሰቡ በቀላሉ ለመግዛት ከባለ ውቃቢዎች ተስፋን እንዲጠብቅና ቀጣይ ለቤቱና ለኑሮው ለከብቱና ለእንስሳቱ ሁሉ የዛር ጥበቃ እንዲደረግለት ስዕለትና አደራ በመስጠት የአምልኮት መስዋዕት በማቅረብ ባለ አውሊያዎችን መለማመን እንዲጀምር ይገደዳል። ልጅ የሌላቸው አዳዲስ የገጠር ተጋቢዎች ሰኔ 12 ቀን የዛር ድግስ የአውሊያ የውቃቢዎች የንግስና የውዳሴ ክብር ላይ በመገኘት ተስፋና ራዕያቸውን እንዲነግራቸው እንዲተነብይላቸውና ልጅ እንዲሰጣቸው በመሳል ሐሳባቸውን እየገለጡ በአውሊያው ላይ እምነት ጥለው ከመናፍስት ጋር ተቆራኝተው ወደ ቤታቸው ይመለሳሉ። በዚህ ወር ባለ ውቃቢው የባህል ዳኛ ሆኖ የተጣሉትንና የተቃቃሩትን የእርሱ ዛር አምላኪና መስዋዕት አቅራቢዎች ሁሉ ጠባቸውን እየመረመረ ፍርድ ለመስጠት የውቃቢ መናፍስቱ በዳኝነት ይሰየምና ለእርቅ እሺ የሚለውን የበለጠ ብዙ ምርቃት እያሽጎደጎደ ይመርቃል። አልታረቅም የሚለውን ደግሞ እየረገመ ከቤት ንብረቱ ወይም ከልጆቹ አንዱን በሞት በመውሰድ እንዲቀጣ በመናገር አስፈራርቶ አለፍላጎታቸው እንዲታረቁ ይወሰውሳል። ካልሆነ በአውሊያ ዛር ስለት የተወለደውን አንዱን ልጅ በሞት በመቅጣት ብቃቱ ቤተሰቡን ያስደነግጥና ለአካባቢው ሰው መቀጣጫ እንዲሆን በማድረግ ሕዝቡን በታማኝነት ይሁንታ እንዲቀበሉና እንዲፈሩ አድርጎ ስነ ልቦናቸውን ይሰርቃል። በግድ እንዲፈሩትና እንዲያከብሩት ትልቅ ጉልበት ያሳያል። ሰኔና ሰኞ ከታሪክ አንጻር ሟርትና የሞት ጥላው። በመልካም ቀን ደስ ይበልህ፣ በክፉም ቀን ተመልከት። ሰው ከእርሱ በኋላ መርምሮ ምንም እንዳያገኝ እግዚአብሔር ይህንንም ያንንም እንደዚያ ሰርቷል። መክብብ 7:14። በኢትዮጵያውያን ቀደምት ታሪኮች ላይ የጦርነት ጥላን በማጥላት አገር ወራሪዎች በመሬት በባህርና በየብስ ላይ ጥቃት በማድረስ ኢትዮጵያውያን ፍልሚያ ውስጥ እንዲገቡ የሆኑበት ቀንና ጊዜው ሰኔና ሰኞ እንደሆነ ሲነገር ኖሯል። ሟርት ምንድን ነው? Divination። ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። የሐዋርያት ሥራ 16:16። ሟርት ለግለሰብና ለበትረ ስልጣን ጥበቃ ጠላት ተብሎ ለሚፈረጀው ግለሰብና ሕዝብ ስነ ልቦናውን ቀስቶ በመያዝ አቅጣጫውን በማሳትና የኃያልነት ስጦታውን፣ የእውቀት ክህሎቱን፣ የነገ ተስፋውንና ራዕዩን እንዳያገኝ በመናፍስታዊ ሟርት የሕይወት መንገድን ማጨለሚያ፣ አደንዛዥ፣ አፍዛዥ፣ ወደ ኋላ ጎታችና አደህይ፣ የችግርና የሕመም የሞት ጥላ ማድረሻ ሆኖ ከብሉይ ኪዳን እስከ አዲስ ኪዳን ዘመን ድረስ ክፉዎች ሲገለገሉበት ቆይተዋል። በእኛም ዘመን የሚስጥር ማህበረሰብ በኢኮኖሚና በርዕዮተ ዓለም ሰበብ ትውልድን በማደንዘዝ ሕዝብን የማስጨነቅ፣ አገራትን የማድህየትና በጦርነት የማተራመስን ሟርት ሰዎች በልዩ ልዩ በሽታዎች እንዲያዙ በማድረግና ችግርን በመፍጠር በመላው ዓለም ላይ ሟርቱ እውነት ሆኖ መጀመሪያ በፊልም በመቀጠልም በገዳይ የበሽታዎች ወረርሽኝ የሕዝብን እልቂት አምጥተዋል።
ለምሳሌ መጽሐፍ ቅዱስ ስለ ሟርት ሲናገር የባቢሎን ንጉሥ ሟርቱን ያሟርት ዘንድ በመንታ መንገድ ላይ በሁለት መንገዶች ራስ ላይ ቆሞ ነበር። ፈላጾችን ወዘወዘ፣ ከተራፊምም ጠየቀ፣ ጉበትም ተመለከተ፣ ቅጥሩን ማፍረሻ ያደርግ ዘንድ። ሕዝቅኤል 21 21 22 በማለት የሚገልጸው ቃል ሟርትን በመንግስታዊ መዋቅር የሚጠቀሙበት በሕዝብ ህልውናና አስተሳሰብ ላይ ሚስጥራዊ የድንቁርና አዚም እንዲደርስበት ሟርት መናፍስታዊ ቀንበር ነው። ባቢሎን የቋንቋ ውዥንብርና ያለመግባባት ድቀት የደረሰበት የውጥንቅጥ ምንጭ የሆነ አገር ሲሆን ንጉሶቹም የመለያየት፣ የመከፋፈልና የመገነጣጠል በቋንቋ ያለመግባባት ሟርት ምሳሌዎች ነበሩ። እንዲሁም በዘኍልቍ ምዕራፍ 21፣ 22፣ 23 እና 24 የሞዓብ ንጉሥ ባላቅ ሕገ መንግስት በሟርተኛው በለዓም የእርግማን አዚም የሚመራ እንደነበር መጽሐፍ ቅዱስ ነግሮናል። ሟርት አንዳች ነገር ለመናፍስቶች መስዋዕት የሕይወት ደም ግብር ሰጥቶ በመገበር መናፍስቶችን ለጉዳት አድራሽነት መጠቀምና ጉዳቱን የሟርቱ ንግርት መግለጫ እንደሆነ አድርጎ በመቀበል ጥፋትን ማረጋገጥ ነው። ስለዚህ ሟርት ለረጅም ዘመን የኖረ እስከ ክርስቶስ ምጽአት ድረስ የሚኖር ሰይጣናዊ ትንቢትና ንጹሕ አምልኮትን፣ እምነትን፣ የቅዱሳን አገር ታሪክንና የእግዚአብሔር ሕዝብን ትውልዶች ከእምነትና ከታሪካቸው እንዲስቱ፣ የተስፋና የራዕይ አቅጣጫቸውን እንዳያገኙ፣ የኑሮ የሕይወት ርስት እንዳይኖራቸው፣ በአሕዛብና በዓለም ፊት የእግዚአብሔር ሕዝብ ኃያልነታቸው እንዳይገለጥ፣ የመምራትና የመመራት ክህሎታቸውና የአኗኗር ብልጽግናቸው እንዳያድግ፣ ወደ ተባረከ ትውልድም እንዳይሸጋገሩና በረከትና ጸጋን እንዳይወርሱ የሕይወት ውስጥና ውጭ ግርዶሽ ሆኖ ለጠላት ሴራ ተሸናፊ እንዲሆን የሚያደርግ ይህ የሟርት አሰራር ነው። እኛም የሐሰተኞች የፖለቲካ ሟርት ሲፈጀን ሲለበልበንና ሲያቃጥለን መኖሩ በዘር የመለያየት ሟርቱ አንዱ ክፍል ደርሶብን ይኸው አየነው። ሟርት የሚለው ቃል በጎ አለመመኘት ማለት ሲሆን ዛሬ ላለውና ነገ ለሚመጣው እያንዳንዱ ሁኔታ ክፉ ምኞትና ውድቀት እንዲገጥመው ከመናፍስቶች ድጋፍ ጋር አዚም በመሆን የዛሬውም የነገውም እንዲጠፋና ወደ ውድቀት እንዲያመራ በቃል ንግግርና በተግባር ለክፉ ፍጻሜ በሐሰተኞች ርዕዮት ማምረት ሟርት ይባላል። ሟርትን ህልው የሚያደርገው የክፉ መንፈስና የክፉ ትውልድ በጊዜና በዘመን ላይ መገጣጠም ሲሆን ክፉ መንፈስ ለጥፋት ወረርሽኝ አመቺ በመሆን ከክፉ ሰዎች ጋር በማበር ከግለሰብ እስከ ህብረተሰብ ድረስ ማህበራዊ ውድቀት እንዲከሰትና እንዲመጣ በማገዝ የነበረው ታሪክ እምነትና የድል አድራጊ ጀግንነት እንዲመክንና የክፉዎች አሸናፊነት እንዲገለጥ የሚጥር የሞት ጥላ አምጪ መናፍስታዊ አሰራርና የክፉ ንግርት የግፍ ተግባር መግለጫ ነው። የሟርት ንግግር ለውድቀት ንግርት በመሆን ክፉን ጉዳት እንደ መልካም በመቁጠርና በመቀበል በሰዎችም ሕይወት ላይ የሚደርሰውን ጉዳት ተስፋ ማድረግና ውድቀትን ለመጠበቅ ሰዎችን የሚያዘጋጅ ክፉ መናፍስታዊ ተስፋ ሆኖ ያገለግላል። የሟርት አዚም በሰዎች ላይ በማደር የአመለካከትና የአስተሳሰብ እይታን በማዛባት ሰዎች ወደ ጭፍን ጥላቻ እንዲጓዙ የሚገፋ ኃይል ያለው ሲሆን በሌሎች ላይም የማፍዘዝና የመደበት አዚም በመጫን ሁለንተናዊ የሕይወት ቀውስ እንዲመጣ የሚረዳ የመናፍስቶች ወረርሽኝ በመሆን ጥፋትን አጋዥና ውድቀትን አዘውታሪ በማድረግ ህብረተሰባዊ ውጥረትን ያነግሳል። ከሟርት ስራዎች አንዱ የእይታ ምናብን ማበላሸት ሲሆን ትውልዶች በክፉ ሰመመን አእምሯቸው እንዲቀረጽ ማድረግና የፖለቲካ ውክልና ይህ ሐውልት ያሳይሃል በማለት የአምባጓሮ የጠብ ሐውልቶችን መትከል የዘመናችን የክህደት ንግርት ነው። የሟርት ሐውልቶች የአሰራራቸውን የቁመና መልክ ገላጭነታቸው ላይ ሴራና ተንኮል ያለበት የደም ጦስና አባዜ የተጠናወተው አዋራጅና ቁጭት ቀስቃሽ አጎንባሽና ቆዛሚ አድርጎ በመሳል ከዘመናችን የሟርት ክፍል ለቅራኔና ለህሊና ባርነት ማሳያ ማድረግ አንዱ ነው። ዝም ብለህ ተቀበልና ታሪክ አድርገው የሚል አስገዳጅ አገዛዝንም ማንጸባረቂያ ይሆናል። ሟርት የሚሰራበት መንገዶች።
ሟርተኞችና አስማተኞች ሆኑ። ያስቆጡትም ዘንድ በእግዚአብሔር ፊት ክፉ ነገር ለማድረግ ራሳቸውን ሸጡ። ሁለተኛ ነገሥት 17:17። ሟርት ከብዙ መልካም እውነታዎች የበለጠ ሰዎች በፍጥነት እየተቸገሩም ቢሆን ወደው የሚቀበሉትና የሚያምኑት የውስጥ ስነ ልቦናን አስገዳጅ ሆኖ ቀጣይ ሂደቱን የከፋ ለማድረግ በህሊና ላይ የሚሰራ አጥቂ ኃይል ነው። የሟርት ሐሳብ ከብዙ ጀግኖች የቅቡልነት ዝና በላይ በህብረተሰብ ውስጥ ለመደመጥ የሚችልና እንዲችል የመናፍስቶች እገዛ የሚታይበት ሲሆን በፍርሃትና በመዋለል አእምሮን የመግዣ ተጽዕኖ በማሳደር ከራስ ሐሳብ ጋር እንዲስማማ ያስገድዳል። አንደኛ፣ ስነ ልቦናን በመቆጣጠር በሰዎች ምኞት ውስጥ ኃይል ሆኖ በመውጣት ራሱን በርዕዮት ሽፋን ውስጥ ደብቆ ዓላማና ግብ ያለው ዕቅድ በማበጀት ወደ ጥፋት መምራት። ሁለተኛ፣ መሪውንና ተመሪውን እንደየደረጃው በመያዝና በመቆጣጠር ለመልካም ስራና ለእውነተኛ ሐሳብ የማይመቹ ስርዓቶችን በማበጀትና ለእውነት ደንቃራ በመሆን ክፉን ስራ በክፉ ድርጊት በመተርጎም በግፍ አሰራርና ደም በማፍሰስ ግብር ማቆራኘት። ሶስተኛ፣ በሟርትና በሐሰት ትርክት ታሪካዊ ጥላቻን ለሰዎች ከጥቅምና ከስልጣን ፍላጎት ጋር በማዋሃድ ተተኪው ትውልድ ላይ ሐሰተኛ ታሪክና እምነት በመፍጠር ነባሩን እምነት፣ ታሪክና ባህል የቅቡልነት ህልውናውን ማቃወስ። አራተኛ፣ ሟርት የሰዎችን ሕይወት በማከዳዳትና እርስ በርስ እንዲጠፋፉ ስነ ልቦናቸው ላይ በዘርና በብሔር እንዲወግኑ በመለየት አንዱ የአንዱ ብሔር ጠላት ሆኖ አንዱ አንዱን እንዲያጠፋው የሞት ጥላን በመስራት ችግር ማብዛት። አምስተኛ፣ የሟርት መንፈስ የሰዎችን ፈቃድ፣ ውሳኔ፣ የፍላጎት ምርጫና አካሄድን ወደ መወሰን ሂደት በመሸጋገር ቅጥ ያጣ ሁከት፣ ትርምስና ጥፋት በማድረስ የጅምላ ውድቀትና የእልህ ጥፋትን በማስከተል በእውነትና በታሪክ ፊት የጎደለ ምሳሌነት ትቶ ትውልድንና የአስተሳሰብ ዝግጠቱን በመግለጥ አሳፋሪ ታሪክን ይከስታል። ስድስተኛ፣ የሟርት መንፈስ የታሪክ ሰዎችንና የእምነት አባቶችን ስነ ልቦና አመቺ እንዲሆኑ በማድረግ ግራ መጋባት የሚታይበት የመወሰን አቅም ማጣትና ኃላፊነታቸውን የመወጣት ብቃት እንዳይኖራቸው አዚም በመሆን በክፋት ጥላ ውስጥ ገብተው እንዲዳክሩና ጨካኝ፣ ርኅራኄ የሌላቸው፣ ለዘብተኛና ግፈኞች እንዲሆኑ ያስገድዳል። ሰባተኛ፣ በሟርት መንፈስ የሚወለዱ ልጆች ከዚህ በፊት በዓለም ላይ ያልተፈጸሙ ክፋቶችን የሚፈጥሩ፣ ድንገት የሚከዱ፣ ከጀርባ የሚያጠቁ፣ እየሳቁ የሚገሉ የሰው አጋንንቶችና የአጋንንት ሰዎች መሆናቸውን የሚያረጋግጡ መሰሪ ፍጡራን ይሆናሉ። ስምንተኛ፣ በሟርት መንፈስ ተወልደው ያደጉ ሰዎች የዕድሜ ልክ ስቃዮች፣ መከራዎች፣ ፍዳዎችና የአገር ምድር ጠላቶች፣ ትውልድ አጥፊዎች፣ ምቀኞች፣ ሴረኞች፣ ውሸታሞች፣ ቅሌታሞች፣ እብዶች፣ ሐሰተኞችና ምናምንቴዎች ሆነው የእርግማን ታሪክ ምሳሌ ይሆናሉ። ዘጠነኛ፣ በገንዘብ በሱስና በመንፈስ የሚገዛ ትውልድ በመፍጠር ሰብአዊነትን ማርከስ፣ ከሰው ልጅ የማይጠበቁ ድርጊቶችን መፈጸም፣ ሰው ገድሎ የሬሳን ክብር አጽመርስት መከልከል፣ ቀብርን በየቦታው በመሰወር የቅድስና ቦታን መንፈግ፣ ሬሳን መቆራረጥ፣ መፍጨትና ማቃጠል የመሳሰሉትን የጭካኔ ስራዎች እምነት፣ ሕሊናና ሰብአዊነት በጎደላቸው ሰዎች የሚፈጸመውን ግፍ ህዝቦች እንዲሰሙ፣ እንዲያዩና እንዲለምዱት ማድረግ የሟርቱ መሪዎች ልዩ ግብ ነው። ሰኔና ሰኞ በንጉሥ ኢያሱ ዘመን። ቀንና ወርን ዘመንንም ዓመትንም በጥንቃቄ ትጠብቃላችሁ። ገላትያ 4:10። የአጼ ምኒልክ ዕረፍት በሰኔና ሰኞ መገጣጠም መካከል በመሆኑ ለኢትዮጵያውያን የመልካም ንጉሥ አልጋ ወራሽ ዘመን አልነበረም። ከአጼ ምኒልክ ህልፈት ጋር ያለፈው ደግ ዘመን ታማኝ መሪና ሕዝብ የክብር ጥላው መራቁን የሚያሳዩ ሁኔታዎች በቀጣይ ኢትዮጵያ ላይ ለሰላምና ፍቅር መጥፋት የሰኔና ሰኞ የሞታቸው ግጥምጥሞሽ የመለያየት መከራን አመልካች ነበር። ሰኔና ሰኞ የልዩነት፣ የዘር ስልጣን ቆጠራ፣ ቅንዓት፣ ተንኮልና ሴራ መገለጫ የሚሆነውን ጦርነት መጀመሪያን ቂም ማስቆጠሪያ፣ ግፍ ማከናወኛ እየሆነ ወይ ይጀመራል ወይ ጥፋት በርትቶ እልቂት፣ የኢኮኖሚ ውድቀትና ሰብአዊ ውርደት ወይ መጨረሻው ላይ የሚታይበት ሆኖ ይከሰታል። ይኸው የሰኔና የሰኞ ዳፋ ከአጼ ምኒልክ ህልፈት በኋላ ልጃቸው አቤቶ ኢያሱ ወደ ንግስና ስልጣን በመውጣት በ1906 ዓመተ ምህረት ወራሴ መንግስት የሆኑበትና አጼ ምኒልክ የሞቱበት ዘመን መሆኑ ነው። እኚህ ወራሲው ንጉስ የባህሪና የእምነት ግራ ማጋባት ያለባቸው፣ የመረጋጋት መንፈስ የተለያቸው እንደነበሩ የዘመኑ ባህሪያቸው ለኢትዮጵያ ግራ መጋባትን አሳይቷል። አቤቶ ኢያሱ ጠንቋዮችን የሚወዱ፣ ከቃልቾች ጋር የሚያዘወትሩ፣ የአባታቸውን እምነት የሚጻረሩ፣ የኦርቶዶክስ እምነት እንዲዳከም ተጽዕኖ ለማሳደር የሚተጉ፣ ጠንካራ ዓላማና የእምነት እውነት ያላቸውን መንፈሳዊ አባቶች የሚያሳድዱና የአረቦችን እምነት ለማስፋፋት የሚታገሉ፣ የበረሃና የዳር አገር ጎሳዎችን በመቀስቀስ ለሃይማኖት ጦርነት እያደራጁ ኦርቶዶክስን በማዳከምና የታሪክ ጉዞዋን ለማቃለል ዘመቻ በማድረግ ከወሎ እስከ ትግራይ፣ ከሶማሌ እስከ አፋር ድረስ ችግር ፈጣሪ ሆነው ነበር። ልጅ ኢያሱ ለኦርቶዶክስ እምነት ያላቸውን ጥላቻ የገለጡበት አንደኛው መንገድ የኦርቶዶክስ እምነት ስርዓትን በጣሰ መልኩ የጋብቻ ለውጥ አድርገው አራት ሚስት በማግባት ልጅ መውለዳቸው፣ እንዲሁም የልጃቸውን ስም የአባታቸው እምነት በማይፈቅደው በአረባውያን ስም መጥራታቸው፣ አለባበስና የቃል ቋንቋቸው አረባዊነትን የተከተለ መሆኑና ለቤተ ክርስቲያን ሰዎች ከፍተኛ ጥላቻ ያላቸው መሆኑን በልዩ ልዩ መንገድ መግለጣቸው ሲሆን፣ ለምሳሌ የሚሾሟቸውና ስልጣን የሚሰጧቸው ሰዎች የኦርቶዶክስን እምነት የማይወዱና ለማጥፋት የሚጥሩ ሰዎችን መሾም መቻላቸው ለኢትዮጵያውያን የሰኔና የሰኞ የንግስና ስልጣን የከፋ ቀን የከፋ ሰው መገለጫ መሆኑን አሳይተዋል። በአቤቶ ኢያሱ ዘመን የሰኔና የሰኞ ጊዜ የነበረው ወራሴ መንግስትነት በሀገሪቱ የነበረውን የአንድነት ፍቅር በጎሳ ልዩነት በተፈጠረ ተንኮል የልዩነት ጦርነት ተፈጥሮ ብቃትና ችሎታ ያላቸው የጦር መሪዎች በእርስ በርስ ውጊያ ወድቀዋል። በንጉስ ምኒልክ የነበረ የሕዝብ ክብርና የፍትህ ህዝባዊ ጥበቃ፣ የሀገር አስተዳደርና ክብር፣ የእንደራሴዎች በጎነትና ቅንነት፣ የእምነት ጸጋና ሞገስ፣ የማህበራዊ ህይወት ልዕልና፣ የህብረተሰቡ የጋራ መስተጋብርና የተተኪው ትውልድ መልካም የሆነ ታሪካዊ እይታ ጭምር ከአጼ ምኒልክ ጋር አብሮ የተቀበረ እስኪመስል ድረስ ትውልዱ ማስተዋልና ቅንነት በማጣት ተፈትኗል። ልጅ ኢያሱ የሰው ስጋትና የስጋት ሰው ሆነው በዘመኑ ለሀገርና ለሕዝብ ብልጽግና ሰላምና ፍቅር ለሚተጉ መልካም ሰዎችና ለሀገር ጀግኖች በተረጋጋ መንገድ ለሀገራቸው ልማትና እድገት እንዳያስቡና እንዳይሰሩ በውጊያ ጦርነት ብዙ ከንቱ ጊዜን በማሳለፍ ለተተኪው ትውልዳቸው ለሀገር ሀብት ባዶነትና ጊዜን ለጦርነት እንዲያጠፉና እንዲያባክኑ ምክንያት ሆነዋል። በሰኔና ሰኞ ግጥምጥሞሽ ዘመን ላይ የሚነግሱና ስልጣን የሚጨብጡ ወይ መጀመሪያው ላይ ወይም መጨረሻው ላይ ውድቀት፣ ውርደት፣ ሽንፈትና የታሪክ ጉርበጣ የማይለየውና የእርስ በርስ ጦርነት፣ የአገር አንድነትን ማናጋት የመሳሰሉት ስልጣን ሰራሽ የመከዳዳት እልቂት፣ የቂምና የበቀል የጎሳ ፍጅት የሚታይበት ወይ የክፉ ሰውና ዘመን መግቢያ ወይ የክፉ ሰውና ዘመን መለወጫ ሆኖ ተስተውሏል። ሰኔና ሰኞ ለስውራኑ መናፍስት ዓለም ጥፋት ሙሉ ቀናቸው ሆኖ ጥልቅ በሆነ ምስጢር በሰዎች ላይ አደጋን ለማዘጋጀት የሚችሉበት ክፉ ክፉን እንዲሰራ፣ እንዲወራ፣ እንዲፈጸም ሰዎችን፣ ሽፍቶችን፣ ቀማኞችን፣ ዘራፊዎችንና ገዳዮችን በማበረታታት የጭካኔ ግፍ እንዲከናወን በሰው ልብ ውስጥ የግፍ ጉልበት የሚሰጡና የሚያነሳሱ ይሆናሉ። ልጅ ኢያሱ በአለባበሳቸው ኢማም መጠምጠም የሚወዱ፣ የአረቦች ሽርጥ ማገልደም የሚያፈቅሩና ቁርአን አራት ሚስት ይፈቅዳል ብለው አራት የእስላም ባላባቶችን ሴት ልጆች ሚስት ያገቡና የወለዱ ናቸው። የእምነት መንፈሳቸውም ቃልቻንና ጠንቋይን የሚያፈቅሩ፣ ክርስትናን የማይወዱና የአባታቸውን የአጼ ምኒልክን እምነትና ፍቅር አመራር የሚጠሉ፣ ከቀኝ ወደ ግራ የሚያስቡ፣ አረባዊነትን የሚደግፉና የአባታቸው ቀብር ዕለት እንኳ በጃን ሜዳ የፈረስ ጉግስ ሲጫወቱ የነበሩ የህሊና ችግር ያለባቸው ሰኔና ሰኞ ያፈራቸው ንጉስ ነበሩ።
ልጅ ኢያሱ መጨረሻቸውም በሀብተ ጊዮርጊስ ዲነግዴ ወይም አባመላ ሰራዊት የሰገሌ ጦርነት ተብሎ በሚታወቀው መይሶ፣ ጭሮ፣ አሰበ ተፈሪ አካባቢ ከሁለቱም ተዋጊ ሰራዊት 16,000 ሰው ካለቀ በኋላ ወደ ትግራይ አፈግፍገው በ1921 ዓመተ ምህረት ከትግራይ ተይዘው ፍቼና 6 ኪሎ ቤተ መንግስት ታሰሩ። በኋላም ወደ ጋራ ሙለታ እስር ቤት ተዛውረው በ1936 ዓመተ ምህረት ሕይወታቸው እንዳለፈ መራራ እውነት ብሎ በጻፈው በታየ ቦጋለ መጽሐፍ ገጽ 250 ላይ ተገልጧል። ቀንን የቀን ጎደሎ ማድረግ የተጀመረው ሰይጣን በገነት በአዳምና በሔዋን ሕይወት ላይ በዕፀ በለስ መብላት ያመጣው ስህተት ሲሆን፣ ለአዳምና ለሔዋን መራቆት ከገነት መሸሽ ወደ ጫካ ገብቶ ከአምላክ መደበቅ ያስከተለው ችግር ለሰው ልጅ የሕይወት ዘመን የቀን ጎደሎን ከጅምሩ ከገነት በማስወጣት እንደለመደውና የሰይጣን ቀንንም ሰይጣን በራሱ ጥፋት ሙሉ ቀን ብሎ እንደሚወደው የራሱን የጥፋት ጊዜ እንዲፈጥር ቀንን ጊዜን የመጠቀም ብቃቱን የሚለካው በቀንና በጊዜ መሆኑ የሰው ልጅ እንዲዘነጋው አድርጎ ለጥፋት ርኩሰት ቀንን ይጠቀምበታል። ስለዚህ ሰኔና ሰኞ በእስራኤላውያን ተሙዝ ሲባል ለእኛ ሰኔና ሰኞ ለሕዝብና ለመሪዎች የስነ ልቦና ዳፍንትን በማላበስ ወደ ተንኮል አዘቅት የሚወስድ አደጋ እንዲበዛባቸው የአምልኮትና የቅድስናን ኃይል ሕዝቡም መሪውም ጥለው ለዘመኑ ክፉ ቀን ለውስጠኛው ስነ ልቦናቸው በመናፍስቶች ኃይል በሐሳባቸው ቁጥጥር ይገደዳሉ። በዓመት በዓል ቀንና በእግዚአብሔር በዓል ቀን ምን ታደርጋላችሁ? ሆሴዕ 9:5። የዝንጉዎች ጉባኤ ሁሉ ለጥፋት ይሆናል፣ የጉቦ ተቀባዮችንም ድንኳን እሳት ትበላለች። ኢዮብ 15:34።